ጸሎተ ሃይማኖትና ኦርቶዶክሳዊው እምነታችን በሚል ርዕስ ነው የምንነጋገረው። ጸሎተ ሃይማኖትና ኦርቶዶክሳዊ እምነታችን የሚል ይሆናል። ከዚህ በፊት ይህንን ትምህርት ረዘም ይላል ጊዜው በተከታታይ ስለ ጸሎተ ሃይማኖት ስንማር ነበር እና ጸሎተ ሃይማኖት በጣም የሚገርም ጸሎት ነው። ጸሎት ነው። እምነታችንን መግለጫ ነው። ከጥንት ጀምሮ ወደ ሃይማኖት የሚመጡ ሰዎች ለምሳሌ ከሌላ እምነት ወደ ክርስትና ለመግባት የሚፈልጉ ቤተክርስቲያን የምታስተምራቸው ይህንን ነበር፣ በዝርዝር ማለት ነው። አብራርታ ጸሎተ ሃይማኖትን ነው የምታስተምራቸው። ሲጠመቁም እምነታቸውን የሚገልጡት በጸሎተ ሃይማኖት ነው። ስለዚህ ጸሎተ ሃይማኖት በጣም ሰፊ ታሪክ ያለው ነው። በዚህ ዘመን አንዱ ትልቁ ችግር ብዙ የሚታየው የእምነት መወላወል፣ በቀላሉ መፍለስ ጸሎተ ሃይማኖትን አለማወቅ ነው። ለዚህ ነው አባቶቻችን ከጥንት ጀምሮ ጸሎተ ሃይማኖትን እያንዳንዱ ክርስቲያን በሚገባ እንዲያውቅ በመጀመሪያ በቃሉ መያዝ አለበት። ሁሉ ወይ በግዕዝ ወይ በአማርኛ በቃሉ መያዝ አለ፣ ወይ በእንግሊዝኛ በሚቀራው መንገድ ወይም አፉን በፈታበት ቋንቋ ብቻ በቃሉ መያዝ አለበት። የመጀመሪያው አንደኛ። ሁለተኛ ያ የሚደግመው የሚናገረው ጸሎተ ሃይማኖት ትርጉሙ ምን እንደሆነ ማወቅ አለበት። ምክንያቱም በጸሎተ ሃይማኖት ውስጥ የምናገኛቸው ቃላቶች እያንዳንዳቸው ትርጉም አላቸው እና ሰሞኑን ረቡዕ ረቡዕ አልፎ አልፎ አባቶች ያስተምራሉ። ግን ከኔ ጋራ በሚኖረን ጊዜ ይሄንን ክፍል በተከታታይ እናየዋለን። በተከታታይ በጥልቀት እንመለከተዋለን። እርግጠኛ ነኝ ብዙ ትምህርት በዚያ ውስጥ እንደምታገኙ። ስለዚህ አባቶቻችን በእውነት በአባቶቻችን አድሮ ይህንን ቃል ያናገረ እግዚአብሔር መንፈስ ቅዱስ እኛንም እኔንም እናንተንም እንዲረዳን ቅዱስ ፈቃዱ ይሁንልን። ስለዚህ በመጀመሪያ የምንጀምረው ከስሙ ይሆናል። ምንድን ነው ይሄ ጸሎተ ሃይማኖት? ስሙ ምንድን ነው የሚባለው? የመጀመሪያው አንደኛው ጸሎተ ሃይማኖት ነው። የሃይማኖት ጸሎት ማለት ነው። ለምንድን ነው ይሄንን ስም ያገኘው ብንል፣ ምክንያቱም በጸሎታችን መካከል ላይ እምነታችንን የምንገልጥበት ስለሆነ የጸሎት አካል ነው፣ ጸሎትም ጭምር ነው። ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን ብለን ለምሳሌ ቅዳሴ መካከል ላይ ያንን እንላለን፣ ጸሎተ ፍትሐት ላይ እንላለን፣ ሰርክ ጸሎት ላይም እንላለን። ስለዚህ በጸሎታችን መካከል የምንለው ስለሆነ የምንገልጠው እምነታችንን የምንገልጥበት ስለሆነ ጸሎት ተብሏል። ጸሎት ተብሏል። ስለዚህ በአንድ በኩል የእምነት መግለጫ ነው፣ እምነታችንን የምንገልጥበት የምንመሰክርበት ነው። በሌላ በኩል ጸሎት ተብሏል። በሌላ ስምም ደግሞ ታገኙታላችሁ ይህንን ጸሎተ ሃይማኖት። ለምሳሌ ይሄ ጸሎተ ሃይማኖት የተደነገገበትን ቦታ ይዞ የኒቅያ ውሳኔ ሃይማኖት፣ የኒቅያ ጸሎተ ሃይማኖት ወይም ደግሞ የኒቅያ ውሳኔ ሃይማኖት creed፣ በእንግሊዘኛው creed ይባላል። Credo ማለት አምናለሁ ወይም እናምናለን ማለት ነው። ምክንያቱም ነአምን በአሐዱ አምላክ አይደለም የሚለው። ስለዚህ በዛ ምክንያት የኒቅያ ውሳኔ ሃይማኖት ወይም ደግሞ የኒቅያ የእምነት መግለጫ ተብሎ ይታወቃል። Nicene Creed ብለው ይጠሩታል በእንግሊዝኛ ቋንቋ ማለት ነው። ለምንድን ነው የኒቅያ ውሳኔ ሃይማኖት የተባለው ካልን በ325 ዓመተ ምህረት በ325 ዓመተ ምህረት በኒቅያ ላይ ታላቅ ሲኖዶስ ተካሂዶ ነበር። እስከ ዛሬ ድረስ ያንን ሲኖዶስ ወይም ደግሞ ያንን የአባቶች ጉባኤ የምናነሳበት ምክንያት አንደኛ ቤተ ክርስቲያን ሳትለያይ ከተደረጉት ሶስቱ ታላላቅ ጉባኤዎች አንዱ ስለሆነ፣ ቤተ ክርስቲያን አንዲት ሆና ሳለች፣ አንድ ሆና ሳለች የተደረገ ጉባኤ ስለሆነ ታላላቅ ከምንላቸው ጉባኤዎች መካከል አንዱ እና ያ ጉባኤ ታላቅ ጉባኤ ነው። ሁለተኛ ያንን ጉባኤ እስከዛሬ ድረስ የኒቅያን ጉባኤ እስከዛሬ ድረስ የምናነሳው ኦርቶዶክስ የሚለውን ስም ያገኘንበት ጉባኤ ስለሆነ በ325 ዓመተ ምህረት በኒቅያ የተደረገው ጉባኤ ኦርቶዶክስ የሚለውን ስም ያገኘንበት ነው። ኦርቶ ማለት ቀጥተኛ ማለት ነው። ለምሳሌ orthodontist ይባላል አይደል? ጥርስን ቀጥ የሚያደርገው orthodontist ይባላል። ኦርቶ ማለት ቀጥተኛ ማለት ነው በግሪክ ቋንቋ። ዶክሲያ ማለት እምነት ማለት ነው። ስለዚህ ኦርቶዶክስ ማለት ቀጥተኛ እምነት ወይም ደግሞ ርትዕት ሃይማኖት የሚል ትርጉምን ያሰኛል። ቀጥተኛ እምነት፣ ቀጥተኛ ሃይማኖት፣ ርትዕት ሃይማኖት። ከየት ነው የተገኘው? የኒቅያ ጉባኤን የተሳተፉና ጸሎተ ሃይማኖትን የደነገጉልን አባቶች ርቱዓነ ሃይማኖት ተብለዋል። ኦርቶዶክሳውያን ማለት ነው ቃሉ ኦርቶዶክሳውያን ተብለዋል። ስለዚህ ኦርቶዶክስ የሚለውን ቃል ያገኘነው በኒቅያ ጉባኤ ላይ ስለሆነ ይሄ ሁለተኛው። የመጀመሪያው የነገርኳችሁ ecumenical ሁሉን ያቀፈ ቤተክርስቲያን ሳትለያይ የተወሰነ ውሳኔ ስለሆነ፣ ሁለተኛ ኦርቶዶክስ የሚለውን ስም ያገኘነው በዚያ ነው። ርቱዓነ ሃይማኖት ሃይማኖታቸው የቀና ቀጥተኛ የሆነ 318 አባቶች ናቸው በዚያ በኒቅያ ጉባኤ ላይ ሃይማኖታችንን የደነገጉት የወሰኑት። ይህ ሁለተኛው ነው። ሶስተኛው ልክ እንደዚሁ እጅግ በጣም ዋና የሆነ ነገር አለ። እሱ ምንድነው? ለምንድነው በኒቅያ አባቶች የተሰበሰቡት? ለምንድነው መሰብሰብ ያስፈልጋቸው ብንል አርዮስ የተባለ ካህን የነበረ ሰው ነው። ሐዋርያት ካስተማሩት የእግዚአብሔር ቃል ከሚናገረው የተለየ ትምህርት ማስተማር ጀመረ። ወልድ በሥጋ የተገለጠው የእግዚአብሔር ልጅ ፍጡር ነው ብሎ ማስተማር ጀመረ። ወልድ ፍጡር ነው ብሎ ማስተማር ጀመረ። ስለዚህ የአርዮስን ትምህርት ገስጸው፣ ነቅፈው፣ አውግዘው ጸሎተ ሃይማኖትን ደንግገውልናል። ጸሎተ ሃይማኖትን ሰጥተውናል። ጸሎተ ሃይማኖት ወደኋላ በሰፊው እናገረዋለሁ። በመጽሐፍ ቅዱስ ላይ የሚገኘውን የእግዚአብሔርን እውነት ጠቅለል አድርጎ የሚገልጥ ማለት ነው። ወይም በእንግሊዝኛ ቋንቋ summary ነው። የእምነታችን summary ነው። የእምነታችን ጥቅል ነው እና ለምሳሌ የአርዮስን የሚነቅፈው ቃል በዚህ በጸሎተ ሃይማኖት ላይ የት እናገኛለን ብንል ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን ካለ በኋላ ዓለም ሳይፈጠር ከእርሱ ጋር በነበረ በአንድ ልጁ በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ ያይደለ የተወለደ፣ የተፈጠረ ያይደለ የተወለደ ማለት ፍጡር አይደለም። ተወለደና ተፈጠረ አንድ አይደለም። የተፈጠረ አይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል፣ በመለኮቱ ከአብ ጋር እኩል የሆነ እሩይ የሆነ፣ መበላለጥ የለባቸውም ማለት ነው። ስለዚህ ይሄንን መግለጫ የሰጡን አባቶቻችን ናቸው። ይሄ መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው። ከየት ነው የምናገኘው? ዮሐንስ ወንጌል ምዕራፍ 1 ምንድን ነው የሚለን? ዮሐንስ ወንጌል ምዕራፍ 1 በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ፍጡር ነበረ አይደለም የሚለው። ቃልም ምንድን ነበር? እግዚአብሔር ነበር። ይሄ ቃል ማን ነው? ይሄ ቃል ቁጥር 14 ላይ እንደምናገኘው ቃል ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ። ስለዚህ ከእመቤታችን ከቅድስት ድንግል ማርያም የተወለደው ይህ ቃል እግዚአብሔር ነው፣ የባሕርይ አምላክ ነው። ስለዚህ የአርዮስን ትምህርት በመቃወም የአርዮስ ትምህርት ከክርስትና እውነት ያፈነገጠ መሆኑን በማሳየት አርዮስ የተወገዘበት ጉባኤ ነው። እንደገና ደግሞ አሉ ለምንድን ነው የጸሎት ሃይማኖት እጅግ በጣም አስፈላጊ የሆነው? ምክንያቱም ለምንድን ነው የኒቅያ ውሳኔ ሃይማኖት ተብሎ የሚታወቀው? አንደኛ በኒቅያ የመጀመሪያው ecumenical የሆነ ስብሰባ ስለተካሄደ ነው። Ecumenical ማለት ቤተክርስቲያን ምን ሳትከፋፈል ኦርቶዶክስ፣ ካቶሊክ፣ ግሪክ ኦርቶዶክስ ምናምን ሳትባባል ማለት ነው። ፕሮቴስታንት ሳይፈጠር ማለት ነው። አንዲት ቤተክርስቲያን ሳለች የተሰጠ ስለሆነ ነው። ሁለተኛ ኦርቶዶክስ የሚለውን ስም ራሱ ያገኘ ነው በዚህ ጉባኤ። ኦርቶዶክስ የሚለውን ስም ያገኘ ነው በዚህ ጉባኤ ነው። ኦርቶዶክስ ማለት ነው ቀጥተኛ እምነት ማለት ነው። ርትዕት ሃይማኖት ማለት ነው። ሃይማኖታቸው የቀና ኦርቶዶክሳውያን 318 አባቶች የወሰኑት ስለሆነ። በሶስተኛ ደረጃ ያነሳነው ደግሞ ምንድን ነው? የእምነታችንን ብርቱ ኢየሱስ ክርስቶስ ነው። የወንጌል ማዕከል ኢየሱስ ክርስቶስ ነው። ስለዚህ በኒቅያ ጉባኤ ላይ አባቶቻችን ያንን የወንጌል ማዕከል የሆነውን እውነት ጨብጠዋል። ምንድን ነው እሱ? አርዮስ የተባለ በአፍሪካ በሊቢያ የነበረ አንድ ካህን ብድግ ብሎ የስህተት ትምህርት ማስተማር ጀመረ። ወልድ ፍጡር ነው ብሎ ያንን አውግዘው ነው አባቶቻችን ይህንን ጸሎተ ሃይማኖት እየሰጡ። ስለዚህ ጸሎተ ሃይማኖት ችግር የወለደው ነው። በፈተና ተፈትኖ የወጣ የነጠረ የአባቶቻችን እምነት ነው እና በመጽሐፍ ቅዱስ ላይ የሚገኘውን ሐዋርያት ያስተማሩትን ከሐዋርያት ቀጥሎ የተነሱ ሐዋርያውያን አበው ለእኛ ያስተላለፉልንን ጠቅለል አድርጎ ምን የሚያደርግ ነው የሚገልጥ ነው። ስለዚህ ጸሎት የተባለው በእምነታችን ውስጥ የምናውጀው ስለሆነ በቅዳሴያችን ውስጥ በጸሎታችን ውስጥ ስለምናውጅ ነው። ደግሞ የኒቅያ የተባለበት ምክንያት ደግሞ ኒቅያ ላይ በተደረገው ጉባኤ የተገኘ ስለሆነ ነው። ስለዚህ ጸሎተ ሃይማኖት ይባላል። የኒቅያ የእምነት መግለጫ ይባላል። እንደገና አንዳንድ ቦታ ላይ የኒቅያ ቁስጥንጥንያ ውሳኔ ሃይማኖት ተብሎ ይታወቃል። ማለት Nicene Constantinopolitan Creed ይሉታል። የቁስጥንጥንያ ለምንድን ነው እንደዚያ የተባለበት ምክንያት? የኒቅያ ጉባኤ የወሰነው ወነአምን በመንፈስ ቅዱስ እስከሚለው ድረስ ነው። ከዛ በኋላ አልሄዱም ነበር። ቁስጥንጥንያ ላይ ደግሞ ሌላ ስሁት ተነሳ፣ ሌላ የተሳሳተ ሰው ተነሳ፣ መቅዶኒዎስ የሚባለው። እሱ ደግሞ መንፈስ ቅዱስ ያንሳል፣ ዝም ብሎ ዝሩ ነው፣ power ብቻ ነው፣ አካላዊ አይደለም ብሎ የመንፈስ ቅዱስን እግዚአብሔርነት ካደ። ስለዚህ አባቶች እንደገና አሁንም በቁስጥንጥንያ ተሰበሰቡ። ኮንስታንቲኖፕል የምትባለው የዛሬዋ ኢስታንቡል ማለት ነው፣ ተርኪ ላይ ማለት ነው። እዛ ተሰበሰቡ እና እዛ ተሰብስበው ወነአምን በመንፈስ ቅዱስ ጌታ ማሕየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን፣ እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ ነው። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀት ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን። ይሄንን የወሰኑት በቁስጥንጥንያ የነበሩት አባቶች ናቸው። ስለዚህ የሁለት ጉባኤዎች ውጤት ነው ማለት ነው ጸሎተ ሃይማኖት። የማና የማን? የኒቅያና የቁስጥንጥንያ ማለት ነው። ሶስተኛው ጉባኤ ነው የቀረን ማለት ነው፣ ኤፌሶን። እሱን ሌላ ጊዜ በሰፊው እንማረዋለን። እነዚህ ሶስት ጉባኤዎች ሁሉ ጊዜ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ትርጉም ያላቸው ጉባኤዎች ናቸው። ቤተክርስቲያን ሳትከፈል፣ ቤተክርስቲያን ሳትለያይ የተካሄዱ ሐዋርያውያን የሆኑ ታላላቅ አባቶቻችን እነ ቅዱስ አትናቴዎስ፣ እነ ቅዱስ እለእስክንድሮስ፣ እነ ቅዱስ ጎርጎርዮስ፣ እነ ቅዱስ ቄርሎስ ያከናወኗቸው ጉባኤያት ስለሆኑ ልዩ ትርጉም ያላቸው ናቸው እና ቅድም እንደነገርኳችሁ ጸሎተ ሃይማኖትን አባቶቻችን ሰጥተውናል ማለት ነው። በዚህ ጉባኤ ላይ ማለት ነው። በኒቂያ መጀመሪያ ብዙውን፣ ከዛ ቀጥሎ ደግሞ በቁስጥንጥንያ። ለምን አስፈለገ? ለምን ለእኛ ለምንድን ነው የሚያስፈልገው? ጥቅሙ ምንድን ነው? ቅዱስ አትናቴዎስ ምንድን ነው ያለው? ጸሎተ ሃይማኖት መለኮታዊውንና ሐዋርያዊውን እምነት ጠቅልሎ ያስቀመጠ ነው ይላል። አስተውሉ። ይሄንን ጸሎተ ሃይማኖትን ካረቀቁት መካከል አንዱ ቅዱስ አትናቴዎስ ነው። ገና ዲያቆን ነበር ያኔ፣ ፓትርያርክም አልነበረም። እና በወጣትነቱ እግዚአብሔር አእምሮውን ብሩክ ያደረገለት ነበር። እና ገና የ20 ምናምን ዓመት ልጅ ሆኖ ነው እለእስክንድሮስን ተከትሎት ወደ ኒቅያ ጉባኤ ሄደው። እና እርሱ ያለው ይሄንን ማለት ይሄ ጸሎተ ሃይማኖት የሐዋርያትን እምነት ከሐዋርያት የተቀበልነው። አስተውሉ፣ ቤተ ክርስቲያን በነቢያትና በሐዋርያት መሰረት ላይ ታነጻለች ማለት ነው። ሐዋርያት የሰበኩትን እምነት ነው የያዘ። እኛ በ21ኛው ክፍለ ዘመን ላይ እንደገና ዝም ብለን የምንፈበርክ አይደለም። እኛ ራሳችን ዝም ብለን የሆነ ነገር የምናደርግ አይደለም። ስለዚህ ያ ከሐዋርያት የተቀበልነው እምነት እስቲ ዘርዝረሽ ግለጭልኝ ወይንም ዘርዝረህ አብራርተህ ንገረኝ የሚለን ሰው ካለ ምን ነው ማድረግ ያለብን? ሁሉን በያዘ ሰማይና ምድርን የሚታየውና የማይታየው በፈጠረ ብለን የሙታንን መነሳት ተስፋ እናደርጋለን ለዘላለም አሜን እስከሚለው ድረስ ማብራራት ነው። በቃ አለቀ። ያንን ነው መግለጥ ያለ። ምንድን ነው እምነት ተብለን ብንጠየቅ እኔ የማምነው ሁሉን በያዘ ሰማይና ምድርን የሚታየውና የማይታየው በፈጠረ ብለን መናገር አለ። ስለዚህ የሐዋርያትን እምነት ጠቅልሎ የሚገልጥ ስለሆነ ነው። አንድ ሁለተኛ፣ ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር ስንል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ። ምክንያቱም አይታችሁ ከሆነ ሶስት ታላላቅ ክፍሎች ነው ያሉት ጸሎተ ሃይማኖት። በእግዚአብሔር አብ እናምናለን የሚል አለ። ሁለተኛው በእግዚአብሔር ወልድ እናምናለን የሚል አለ። ሶስተኛው ደግሞ በእግዚአብሔር መንፈስ ቅዱስ እናምናለን የሚል አለ። ስለዚህ ስለ እግዚአብሔር ባህሪ መጽሐፍ ቅዱስ የሚያስተምረውን ግልጥ በማድረግ ከክህደት ምዕመናንን ለመጠበቅ፣ ከክህደት ምዕመናንን ለመጠበቅ። በተለይ በዛ ዘመን እንደ ዛሬው ዘመን መጽሐፍት እንደ ልብ አይገኙም ነበር። ትዝ ይላችሁ ከሆነ አንድ መጽሐፍ ቅዱስ በአንድ ከተማ ውስጥ ከተገኘ ትልቅ ነገር ነው። በዛን ወቅት አንድ መጽሐፍ ቅዱስ ሙሉ፣ አንደኛ ሙሉ መጽሐፍ ቅዱስ ማግኘት ትልቅ ነገር ነው። ገና እንዲያውም በዛ ወቅት ገና መጽሐፍ ቅዱስ ተሰብስቦ አልተቀነነም። በቀኖና ገና finalize አልተደረገም። ግን እንዲሁ እንኳን በዛን ወቅት በአንድ እንደው ካሊፎርኒያ ላይ አንድ መጽሐፍ ቅዱስ ከተገኘ ትልቅ ጸጋ ነው። ስለዚህ አንድ እሱ፣ ሁለተኛ የሚያነቡ ደግሞ በጣም ጥቂት ናቸው፣ ጥቂት ናቸው። ኢትዮጵያ እስከ ቅርብ ጊዜ ድረስ ከ80 ከ90% በላይ የሚሆነው የሀገሪቱ ሕዝብ ማንበብ መጻፍ አይችልም ነበር አይደል? እንደው በእውነት credit መስጠት ይገባናል። መሰረተ ትምህርት ብዙ ሰውን እንዲያነብ እንዲጽፍ አድርጎታል። ስለዚህ በዛ ወቅት እንግዲህ አሁን ብላችሁ ይሄ የእኛን ታሪክ ሳነሳ የዛሬ 40 ዓመት 50 ዓመት የሆነውን ነገር ነው እያነሳን ያለ። የዛሬ 40 ዓመት የሆነ ነገር ነው እያነሳን ያለ። የዛሬ 2000 ዓመት ደግሞ ስናስበው በጣም ጥቂት ሰዎች ናቸው ማንበብ መጻፍ የሚችሉት። አንድ ማንበብ መጻፍ ደግሞ የሚችሉትም ደግሞ እንደገና መጽሐፉን ማግኘት አይችሉም። መጽሐፉን ቢገኝ ደግሞ ለማንበብም ይሁን ለማጥናት ጊዜ ያስፈልጋል። ሰራተኞች ናቸው፣ ጊዜ ላይኖራቸው ይችላል። በጣም ችግር ነው ያለው። በዚህ ምክንያት እምነታቸውን በመጽሐፍ ሳይሆን በቃላቸው በልባቸው ጽላት ላይ ጽፈው ስለ እግዚአብሔር ባህሪ መጽሐፍ ቅዱስ የሚያስተምረው ይህ ነው ብለው መናገር ያስፈልጋቸው። ስለዚህ ለምሳሌ ስለ እግዚአብሔር ባህሪ ምንድን ነው የሚነግረን? አሁን ተመልከቱ። ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በእግዚአብሔር አብ እናምናለን። ስለዚህ እግዚአብሔር አብ ምንድን ነው? ሁሉን የያዘ አኃዜ ሁሉ ነው። ሁሉ በእርሱ እጅ ያለ ሰማይና ምድርን የፈጠረ ሰማይና ምድርን ስንል ደግሞ የሚታየውንና የማይታየውን የፈጠረ ነው። የሚታየው ማን ነው? እኛ። የሚታየው ምንድን ነው? እጽዋቱ፣ ተራራው፣ እንስሳቱ። የማይታየው መላእክት፣ የማይታየው ዓለም፣ ሰባቱ ሰማያት፣ የማይታየው እኛ በዓይናችን የማንዳስሰው የማንመረምረው ዓለማት፣ universe፣ cosmos፣ ያንን ሁሉ የፈጠረ እግዚአብሔር ነው። ስለ እግዚአብሔር አብ ይህንን ይነግረናል። ስለ እግዚአብሔር ወልድ ምን ይነግረናል? ሁሉን በያዘ ሰማይና ምድር የሚታየውና የማይታየው በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን ካለ በኋላ ዓለም ሳይፈጠር ከእርሱ ጋር በነበረ። ስለዚህ የመጀመሪያው ነገር ምናየው የወልድ የጌታ ኢየሱስ ክርስቶስ ሕልውና የሚጀምረው በማኅፀነ ማርያም አይደለም። አንዳንዶች ደፍረው ተናግረዋል። ክብር ይግባውና አምላካችን ግን ዓለም ሳይፈጠር ከአብ ጋር በቅድምና የነበረ፣ ከአብ ጋር የነበረ። ስለዚህ ስለ እግዚአብሔር ስለ እግዚአብሔር መንፈስ ቅዱስስ ጌታ ማህየዊ ማለት መንፈስ ቅዱስ ምንድን ነው? ጌታ ነው። ምን ማለት ነው? ጌታ ማለት አምላክ ነው። ጌታ ማህየዊ፣ ማህየዊ ማለት በነገራችን ላይ እንዳለ ግዕዙን ነው ያስቀመጥነው። ማህየዊ ማለት ሕይወትን ሰጪ ማለት ነው። መንፈስ ቅዱስ ባለበት በዚያ ሕይወት አለ። እግዚአብሔር ይክበር ይመስገን። መንፈስ ቅዱስ ሕይወትን የሚሰጥ ነው። ለሞተ አካላችን፣ ለሞተ ሕይወታችን፣ ለሞተ ነገራችን ሕይወትን የሚሰጠው እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። ስለዚህ ጸሎተ ሃይማኖት ለምንድን ነው ያስፈለገው በምንልበት ጊዜ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ባህሪ መጽሐፍ ቅዱስ የሚያስተምረውን ግልጥ አድርጎ የሚያስረዳ ነው። ይሄንን ግልጥ አድርጎ በማስረዳትም ደግሞ ምዕመናን ከክህደት ምን ይላሉ? ይጠበቃሉ። ከሐዋርያት የተቀበልነው እውነት ይሄ ነው ይላሉ። ስለዚህ አንድ ሰው ዝንፍ አድርጎ ቢያስተምር ወዲያው ይይዙታል። በአራተኛው ክፍለ ዘመን የነበረ የኢየሩሳሌም ሊቀ ጳጳስ የነበረ ቄርሎስ ዘኢየሩሳሌም የተባለ፣ ቄርሎስ ዘእስክንድርያ ያለ የእስክንድርያ ሊቀ ጳጳስ የነበረ፣ አሁን የምነግራችሁ የኢየሩሳሌም ሊቀ ጳጳስ በጣም ይታወቃል። የጸሎት ሃይማኖት ማብራሪያን ሁሉ የጻፈ ነው። እና እሱ ምንድን ነው ያለው? እኛ እንኳን ይላል፣ እኛ እንኳን ተሳስተን ወደ ተለያየ አቅጣጫ ብንሄድ ይሄንን ከያዛችኋት ከዚች እምነት እንዳትወጡ ይላቸዋል። ይሄንን በወረቀት ላይ እንዳትጽፉ ይላቸዋል። ጭንቅላታችሁ ላይ ልባችሁ ላይ ቅረጹት ይላቸዋል። ጸሎተ ሃይማኖት። ከዛ እኛ በመከራ ጽናትም ይሁን ተሳስተንም ይሁን መንገድ ብንስት ይሄን የተማራችሁትን፣ ምክንያቱም ከሐዋርያት የተቀበልነው ነው ይሄ እምነት ይላል። ከሐዋርያት የተቀበልነው ስለሆነ ይሄንን እምነት አጥብቃችሁ ያዙ ይላል። ለምን አስፈለገ? እንደገና እያንዳንዱ ቃል ደግሜ እንዴት ብዬ እንደምነግራችሁ አላውቅም። አረፍተ ነገር ለመስራት የገባ አይደለም። እያንዳንዱ ቃል ትርጉም አለው። እያንዳንዱ ሐረግ ጥልቅ የሆነ ትርጉም አለው። ስለዚህ የክርስትናን እምነት በክርስትናችን ያገኘነውን ጸጋ በክርስትናችን የተቀበልነውን ታላቅ በረከት የሚገልጥ ስለሆነ ነው። ቤተ ክርስቲያን ልትሆነውና ልታደርገው የሚገባት ማለት ባለፈው የተከናወነላትን አሁንም የምታደርገው፣ ለምሳሌ እንሰግድ እናመሰግነውም ዘንድ ይላል አይደል? ስለዚህ ዛሬ ቤተክርስቲያን ምንድን ነው ማድረግ ያለባት? መስገድ አለባት፣ ማምለክ አለባት። ወደፊትስ ወንሴፎ ተስፋ እናደርጋለን። ወደፊቱን ተስፋ የምናደርገውንም ነገር በሙሉ የሚናገር ነው። ስለዚህ በዚህ ምክንያት ጸሎተ ሃይማኖት ለቤተ ክርስቲያን እጅግ አስፈላጊ ሆኗል እና ቅድም እንዳልኳችሁ ከቤተ ክርስቲያን መከፋፈል በፊት በተካሄደ ኢኩሜኒካል ጉባኤ የጸደቀ ነው። የክርስቶስን አምላክነት በሚገባ የገለጠ ውሳኔ ሃይማኖት ነው። በጸሎት ጊዜ ማለትም በቅዳሴ ጊዜ በካህናትና በምዕመናን የሚደገም ነው። እርግጠኛ ነኝ ብዙዎቻችሁ በቃላችሁ ይዛችሁታል አይደል? ብዙ ከመድገማችን የተነሳ በተለይ በዚህ ዘመን ደስ የሚለኝ ጮክ ብለን ዝግ ብለን አይደል በአማርኛ እንለዋለን። ስለዚህ ደጋግመን ስንለው አይምሯችን ውስጥ ይገባል። ግን ለምንድን ነው አሁን እንደዚህ መማር ያለብን? ከያዝነው በጭንቅላታችን ለምንድን ነው መማር ያለብን? ምክንያቱም አንዳንድ ጊዜ የምንለውን አናውቀው፣ ዝም ብሎ ጭነት ብቻ ይሆናል። ማብራሪያ ያስፈልገናል። ለምንድን ነው ይህንን የምንለው ማወቅ አለብን። ምክንያቱም ብዙ ብዙ ክርስቲያኖች የሚሉትን ያዜሙታል ወይም ደግሞ ይደግሙታል፣ ነገር ግን አያውቁትም። ለዚህ ነው ከጥንት ጀምሮ አባቶቻችን ስለ የጸሎት ሃይማኖት ማብራሪያን ያስተምራሉ፣ የአስርቱ ቃላትን ማብራሪያ ያስተምራሉ። ልክ መላከ ምሕረት እንዳስተማሩ ማለት ነው የአስርቱ ቃላትን ማብራሪያ። እንደዚሁም ደግሞ የአባታችን ሆይ ጸሎት ማብራሪያ ያስተምራሉ አባቶቻችን ደግመው ደጋግመው። ለምን? ምክንያቱም ዝም ብለን ማነብነብ እንዳንችል። ምክንያቱም እያንዳንዱ ለምሳሌ አባታችን ሆይ ላይ ያለው እያንዳንዱ ቃል ልዩ ትርጉም አለው። ጸሎተ ሃይማኖትም ላይ ያለው ያ ስለሆነ እና ወደ ክርስትና የሚመጣ ሰው ቅድም እንዳልኳችሁ ይህንን ጸሎተ ሃይማኖት መድገም አለበት። ድምፁን አሰምቶ መድገም አለበት። ሕፃን ከሆነ የሚጠመቀው ማነው ጸሎተ ሃይማኖት የሚደግመው? የክርስትና አባት ወይም የክርስትና እናት መድገም አለባቸው። ግን ከኛ አለማስተማር የተነሳ ብዙዎች የክርስትና አባት ወይም የክርስትና እናት የሚሆኑት ዘመድ ለመሆን ነው። ዝምድና በሌላ ቦታ ይገኛል። የክርስትና አባት የክርስትና እናት ማለት ያን ልጅ በሃይማኖት ተኮትኩቶ እንዲያድግ ወላጆቹን የሚያሳስብ guide የሚያደርገው እሱ role model የሚሆነው ማለት ነው። ሃይማኖቱን ያወቀ መሆን አለበት፣ ወይንም ሃይማኖቷን ያወቀች መሆን አለባት። ለዚያ ነው። ስለዚህ ከጸሎተ ሃይማኖት እጅግ በጣም እጅግ በጣም አስፈላጊ ነው። እንግዲህ አከፋፈሉን ቅድም ተናግሬዋለሁ ቶሎ ቶሎ ብዬ። አከፋፈሉ ላይ በጣም የሚገርም ነገር ነው የምታዩት። በእግዚአብሔር አብ እናምናለን ይላል ቃሉ ራሱ ካያችሁት አከፋፈሉን እዛ ላይ ታገኙታላችሁ። ልክ የበግ ብልት ይታወቃል እኮ ራሱ አይደል? የት ጋ ብልቱ እንደሚያቆምና የት ጋ እንደሚጀምር እግሩም ይሁን ምንድነው ስሙ ሽንጡ ይሁን ጎድኑ ይሁን ብልቶቹ ይታወቃሉ። ልክ እንደዛ ሁሉ ጸሎተ ሃይማኖትም ላይ ራሱ ክፍፍሉን ታዩታላችሁ። በእግዚአብሔር አብ እናምናለን ይላል። ከዛስ በጌታ በኢየሱስ ክርስቶስ ምን እንላለን ይላል? እናምናለን። ከዛስ ጌታ ማየዊ በሚሆን በመንፈስ ቅዱስ ምን እንላለን? እናምናለን። ሐዋርያት በሰባት በአንዲት ቅድስት ቤተ ክርስቲያን እናምናለን። በአንዲት ጥምቀት እናምናለን። በሙታን ትንሣኤ እናምናለን። ይሄንን ለማብራራት ነው አባቶቻችን አምስቱ አዕማደ ምስጢርን ይሰሩልን ወይም የሚያስተምሩት ጸሎተ ሃይማኖትን ለማብራራት ነው። አምስቱ አዕማደ ምስጢር ምንድን ነው? ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። አምስቱ አዕማደ ምስጢር። ስለዚህ አከፋፈሉ ይሄ ነው። አከፋፈሉ ይሄ ነው። በእግዚአብሔር አብ እናምናለን፣ በጌታ በኢየሱስ ክርስቶስ እናምናለን፣ ጌታ ማኅየዊ በሆነ በመንፈስ ቅዱስ እናምናለን፣ ቅድስት ሐዋርያዊት በሁሉ ያለች እና አንዲት በሆነች ቤተ ክርስቲያን እናምናለን። በነገራችን ላይ አሁን ያለው በእኛ ዘመን የምናየው mess ዝብርቅርቅ ነገር ጸሎተ ሃይማኖትን ከመርሳት የመጣ እኮ ነው። አሁን ቤተክርስቲያናችን መስቀለኛ መንገድ ላይ ነው አይደል ያለችው? ከየት የመጣ ይመስላችኋል? ጸሎተ ሃይማኖትን የዘነጋ ትውልድ ስለመጣ። የቤተ ክርስቲያንን ትርጉም ብናውቅ በክርስቶስ ያገኘነውን ማንነት፣ በክርስቶስ ያገኘነውን ጸጋ፣ በክርስቶስ ያገኘነውን ታላቅ በረከት የተረዳ ትውልድ ከሆነ የሚያስቀድመው ሌላ ነገር ነው። አሁን ግን ሌላ ሌላ ነገር ውስጥ ገብተናል። ስለዚህ እነዚህን ክፍፍሎች በሚገባ እንድታዩዋቸው ፈልጋለሁ። ግሩም። ስለዚህ ዛሬ ትንሽ ደቂቃዎች አሉን። ብዙ አልይዝባችሁ፣ ምክንያቱም በጣም ብዙ ነገሮች ተናግሬያለሁ። ሰሞኑን እንደዚህ እያስረዘምኩ አይደለም እነግራችሁ፣ በጣም ደግማችሁ ደጋግማችሁ እንድትይዙት አድርጌ ነው ነግሬያችሁ የምትሄዱ። የሚቀጥለው ሳምንት ላይ ምናልባት ሌሎች አባቶች ካላስተማሩ እንቀጥላለን፣ እናያለን። ይሄንን ግን ዛሬ የተማርነውን እንደገና ላንሳ። ምንድን ነው የተማርነው? የመጀመሪያ ያየነው ጸሎተ ሃይማኖት ስሞች አሉ፣ በተለያየ ስሞች ይጠራል ብለናል። ስለዚህ የመጀመሪያው አንደኛው ስሙ ምንድን ነው? ጸሎተ ሃይማኖት ነው። የሃይማኖት ምን ጸሎት ማለት ነው። ጸሎተ ሃይማኖት ለምንድን ነው ያ የተባለበት ምክንያት? በቅዳሴያችን፣ በጥምቀታችን እነዚህ ሁሉ አምልኳዊ ስርዓታችን ናቸው፣ ስርዓቶቻችን ናቸው እና በዛ ወቅት ላይ ድምፃችንን አሰምተን የምንጸልየው እምነታችንን የምንገልጥበት የምንናገርበት ጸሎት ስለሆነ ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን ብለን እምነታችንን የምንገልጥበት ስለሆነ እና በጥምቀትም ላይ ደግሞ ተጠማቂው እምነቱን የሚገልጠው በዚያ ስለሆነ ጸሎት ተብሏል። ጸሎት ተብሏል። ምክንያቱም እምነታችንን የምንገልጠው ለሌሎች ብቻ አይደለም፣ ለእግዚአብሔር አምናለሁ እያልን እኮ ነው። እናምናለን እያልን ነው። ለእግዚአብሔር ለአምላካችን ነው። በአንተ ተስፋና ወደፊት እንደምናየው ይሄ እምነት ዝም ብሎ passive የሆነ action አይደለም። ዝም ብሎ ምንም ነገር የሌለው አይደለም። እምነት በሚቀጥለው በሰፊው እናየዋለን። እምነት አይምሮን ይይዛል፣ ፈቃድን ይይዛል፣ ስሜትን ይገዛል። እምነት active ነው። እምነት ተግባራዊ ነው፣ በስራ የሚገለጥ ነው እንጂ እምነት ዝም ብሎ የአስተሳሰብ ጉዳይ አይደለም። እምነት ማለት ከተወሰነ ሐሳብ ጋር መስማማት፣ እስማማለሁ ይሄንን ቃል ማለት አይደለም። እምነት ከዛ በላይ ነው። እምነት አለኝታ ማድረግ ነው፣ ተስፋ ማድረግ ነው። ዕብራውያን ምዕራፍ 11 ላይ እንደምናገኘው ማለት ነው። ተስፋ የምናደርገው ነው ይላል። የማይታየውን እንደሚታይ አድርጎ፣ የማንዳስሰውን የማንጨብጠውን እንደጨበጥን አድርጎ መናገር፣ አምናለሁ አምናለሁ ማለት ነው። ስለዚህ ያንን የምንናገረው ለእግዚአብሔር ለአምላካችንም ነው፣ እንደዚሁም ደግሞ ለዓለምም ነው። ቅዱስ ጊዮርጊስ ምንድን ነው ያለው? እኔ በጌታዬ በኢየሱስ ክርስቶስ ምን እላለሁ አለ? አምናለሁ። በጌታዬ በኢየሱስ ክርስቶስ አምናለሁ እስከ ሞት ድረስ ማለት ነው። ይሄንን ተስፋዬን ይሄንን ጽናቴን ማንም የሚወስድብኝ የለም ያለው። ሁለተኛ የኒቅያ ውሳኔ ሃይማኖት ይባላል ብያቸዋለሁ። ለምንድን ነው ኒቅያ እንደዚህ ትልቅ የሆነው? አንደኛ ecumenical ማለት ቤተክርስቲያን ሳትከፈል የተከናወነ ጉባኤ ነው። ሁለተኛ ኦርቶዶክስ የሚለውን ቃል ያገኘንበት ነው። ኦርቶዶክስ ማለት ነው ቀጥተኛ ሃይማኖት። ለምን ከየት ነው የመጣው ብንል 318 አባቶቻችን በኒቅያ የተሰበሰቡት ሃይማኖታቸው ምን ያለ የቀና ስለሆነ፣ ርቱዓነ ሃይማኖት በግዕዙ ሃይማኖታቸው የቀና ስለሆነ ኦርቶዶክሳውያን የሚለው ቃል ከዛ ነው። ኦርቶዶክሳውያን ማለት ሃይማኖታቸው የቀና ማለት ነው። በነገራችን ላይ ሃይማኖታቸው የቀና ሲባል ኦርቶዶክስ የሚለው ቃል orthopraxis የሚለውንም ቃል አብሮ በውስጡ የያዘ፣ ሃይማኖታቸው የቀና ማለት ሕይወታቸው የቀና ማለት ነው። ኑሯቸው የቀና፣ አካሄዳቸው በእግዚአብሔር ፊት ቀጥ ያለ ማለት ነው። በዛ ወቅት የነበሩት አባቶቻችን ታሪካቸውን ብታዩ የሚገርሙ ናቸው። አብዛኞቹ አካላቸው የጎደለ ነበር። ስለምን? ስለ ክርስቶስ። ምክንያቱም ከዚያ ከኒቅያ ጉባኤ በፊት መከራ ነበረ በቤተ ክርስቲያን ላይ እና ብዙዎቹ አካላቸው የተቆራረጠ፣ ዓይናቸው የጠፋ በድብድብ ሲደበደቡ ማለት ነው። ስለ ክርስቶስ፣ ክርስቶስን ካዱ ተብለው torture የተደረጉ በሕይወት የተረፉ ናቸው እና አብዛኛዎቹ አካለ ጎደሎች ናቸው። ነገር ግን ያ ውበታቸው ነበር። አንዳንዶቹ እግርም እጅም የሌላቸው ነበሩ፣ በቅርጫት የመቱ አሉ። ኦርቶዶክሳዊ ማለት ሕይወታቸውን ለእግዚአብሔር የሰጡ ማለት ነው። ሁለንተናቸውን ለአምላካቸው የሰጡ ማለት ነው። አስደናቂ የሆነ ሕይወት ያላቸው ማለት ነው። ዛሬ እኔና እናንተ ትንሽ አንዱ ነካ ሲያደርገን አይ ሁለተኛማ እዚያች ቤተክርስቲያን አልሄድም ይላል። ክርስትናችንን ሁሉ ጥያቄ ውስጥ እናስገባለን። ለምን? ምክንያቱም የኦርቶዶክስን ምስጢር ገና ስላላወቅነው። ትንሽ ነካ ካደረገን በ3 በ4 በ5 እጥፍ መመለስ እንፈልጋለን። ያ ለምን? ምክንያቱም ገና ኦርቶዶክሳዊነት ገና ስላልገባ። እነዚህ በኒቅያ የተሰበሰቡት ግን የሚገርሙ ናቸው። እንደገና ደግሞ የኒቅያና የቁስጥንጥንያ ተብሏል ብያቸዋለሁ። ምክንያቱም በቁስጥንጥንያ በ381 ዓመተ ምህረት ላይ በቁስጥንጥንያ በተደረገው ውሳኔ መሰረት የተጨመሩ ቃላቶች ስላሉ በመንፈስ ቅዱስ እናምናለን ከሚለው ጀምሮ እስከ መጨረሻው ያለው የተጨመረው በዚያ ስለሆነ ነው። ለምንድን ነው ይሄ ጸሎተ ሃይማኖት ያስፈለገው? መለኮታዊውንና ሐዋርያዊውን እምነት ጠቅልሎ ያስቀመጠ ስለሆነ ነው። ስለ እግዚአብሔር ባህሪ የሚያስተምርና ከክህደት እንድንጠበቅ የሚያደርግ ነው። እያንዳንዱ ቃልና ሐረግ የክርስቲያንን እምነት የሚያጠነክር ነው። ቤተ ክርስቲያን ልትሆነውና ልታደርገው የሚገባትን ነገር የሚናገር ስለሆነ ስለዚህ ጸሎተ ሃይማኖትን እናጠናለን ማለት ነው። በሚቀጥለው ሳምንት ይህንን ጸሎተ ሃይማኖት እንጀምራለን። የሚቀጥለው ክፍላችን የሚሆነው ነአምን በአሐዱ አምላክ እግዚአብሔር አብ እናምናለን። ነአምን ብሎ ነው የሚጀምረው ግዕዙ። በነገራችን ላይ ግሪኩም እንደዛ ነው፣ ነአምን ብሎ ነው የሚጀምረው። ስለዚህ እኔም የምጀምረው እናምናለን ብዬ ይጀምራል። ምን ማለት ነው እናምናለን? ምንን የሚያሳይ ነው? ዛሬ ትንሽ ትንሽ ፍንጭ ሰጥቻችኋለሁ። በሚቀጥለው ጊዜ በሰፊው እናየዋለን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ይህችን የቀደመችውን እውነት የቀደመችውን ሃይማኖት እንደገና በዚህ ዘመን እኛ ደካሞች የሆንነው እንድንናገረው፣ እንድናስተምረው፣ እንድንሰብከው አምላካችን ይህንን እድል ስለሰጠን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ነአምን በአብ ወነአምን በወልድ በወልድ ነአምን በአብ ወነአምን በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ እናምናለን በአብ እናምናለን በወልድ በወልድ እናምናለን በአብ እናምናለን በወልድ በወልድ እናምናለን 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 በመንፈስ ቅዱስ። እናምናለን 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 በመንፈስ ቅዱስ። እናምናለን በአብ እናምናለን በወልድ በወልድ እናምናለን በአብ እናምናለን በወልድ በወልድ እናምናለን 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 በመንፈስ ቅዱስ። እናምናለን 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 በመንፈስ ቅዱስ። እግዚአብሔር አምላክ የተመሰገነ ይሁን። አሁን ፕሮግራማችንን መላከ ጽዮን በጸሎት ይደመድሙልናል። አሜን አሜን።
ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን። በእውነት የሚገባ ትምህርት ነው። ለእምነታችን ለክርስትናችን ይህ ትልቅ ቁልፍ ነው።
አንድ ቤት ሲሰራ ቁልፍ አለው፣ ካለ ቁልፍ አይገባም። ሁሉም ቁልፍ አለው። እያንዳንዱ የቦርሳችን ወይም የሳጥናችን ወይም የመኪናችን ቁልፍ አለው። ቁልፍ ከሌለ የለም። እና ስለዚህ ለሁለመናው ለክርስትናችን ለእምነታችን ቁልፉ ይሄ ነው እና ይህንን ትምህርት የሚገባ ስለሆነ በተለይ በአሁኑ ሰዓት ይህንን ትምህርት እንድንማር መምህራችንንም ደግሞ ለዚህ ትምህርት እነሆ እንዲቆሙና እንዲያስተምሩን ላቆመ ፈጣሪ እሳቸውንም ሊቀ ኅሩያን ቀሲስ መላኩን ዕድሜና ጤና ይስጥልን። ክብር ምስጋና ላንተ ይሁን። አምላካችን ሆይ እናመሰግንሃለን። ቅዱስ ስምን እንዲህ ስንል አባታችን ሆይ እንልሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እያወቅን በድፍረት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ያሳድረን። ደህና እደሩ።